ነቢዩ ዓለይሂ ሰላቱ ወሰላም ኢነመል አዕማሉ ቢንያት አሉ። ስኬት የሚባለው ነገር ከኢልቲዛም ጋር ግንኙነት አለው ይባላል። ኢልቲዛም ማለት በአንድ ነገር ላይ መጽናት። መልካም ነገር ከሰራችሁ ፈሊነፍሲ፣ በዚህ በሰራችሁት ስራ ተጠቃሚ ትሆናላችሁ። ሲሕር ተደርጎብኝ ነው፣ እንደዚህ ተደርጎብኝ ነው፣ እንደዚህ ተደርጎብኝ ነው እያለ የሆነ የሆነ ነገር ውስጥ ይገባል። الرحمن الرحيم. الحمد لله رب العالمين والصلاة والسلام على رسول الله صلى الله عليه وسلم. أيها الإخوة الكرام، سلام الله عليكم ورحمة الله وبركاته. ያው አላህ ስብሓነሁ ወተዓላ ቁርአኑ ላይ መን ዓሚለ ሳሊሐን ፈሊነፍሲሂ ወመን አሳአ ፈዐለይሃ ወማ ረቡከ ቢዘላሚን ሊልዓቢድ ይላል። ወቁል እዕመሉ ፈሰየላሁ ዐመለኩም ወረሱሉሁ ወልሙእሚኑን ይላል። እስልምና የሰው ልጅ በስራ በትጋትና በጥረት እዚህ ዱንያ ላይ ያለውን ቆይታ በእንቅልፍ፣ በሀሳብ፣ በጭንቀት፣ በመረበሽ፣ በማሾፍና በመቀለድ ይህንን የምድር ቆይታውን እንዲያበላሸው እስልምና አይመክርም። ስለዚህ ሰዎች ዱንያ ላይ ያላቸውን ቆይታ ውጤታማና ቁም ነገር ላለው ነገር አውለውት እንዲሻገሩ እስልምና ይመክራል። የሰው ልጅ በሀሳብ ውጥንቅጥ ውስጥ መቆየት በረብሻ አእምሮንም ሰውንም በመረበሽ ማስቸገር አላህ ስብሐነሁ ወተዓላ አይመክርም። የሰው ልጅ ነቃ ብሎ ስራውን እየሰራ በህይወት ውስጥ ደግሞ ጠንካራና ውጤታማ ሆኖ ሁሌም ጊዜውን በመልካም ነገር ማሳለፍ የሚችልበት ሁናቴ መፍጠር አለበት የሚል ጽኑ አቋም አለው። ስለዚህ አላህ ስብሐነሁ ወተዓላ መን ዓሚለ ሳሊሐን ፈሊነፍሲ፣ እዚህ ዱንያ ላይ ባላችሁበት መልክ ቆይታ በጎ ነገር፣ ደግ ነገር፣ ጥሩ ነገር፣ አትራፊ ነገር፣ ምርት የሆነ product የሆነ ነገር ከሰራችሁ፣ መልካም ነገር ከሰራችሁ ፈሊነፍሲ፣ በዚህ በሰራችሁት ስራ ተጠቃሚ ትሆናላችሁ። በተቃራኒ ወመን አሳአ ፈዐለይሃ፣ መጥፎ ስራ በመስራት፣ ወሬ በማውራት፣ አሉባልታ በመለቃቀም፣ ዝም ብሎ የሌሎችን ህይወት በማዳመጥ በህይወታችሁ ውስጥ ምንም ቁም ነገር ሳትሰሩም መልካም ነገር ሳታረጉም ከሄዳችሁም ጣጣው እናንተ ነው። ወማ ረቡከ ቢዘላሚን ሊልዓቢድ። አላህ ስብሓነሁ ወተዓላ በፍጹም በፍጹም ባሮቹን የሚበድል ጌታ አይደለም። የሰራ ሰው፣ የተጋና የጣረ ሰው ያገኛል። የተኛ ያሾፈና ያላገጠ ሰውም ደግሞ ቅጣቱን ያገኛል። ስለዚህ ስሩ ይላል። ወቁል ዕመሉ ፈሰየላሁ ዐመለኩም ወረሱሉሁ ወልሙእሚኑን። ቁርአን በላቸው ይላቸዋል ነቢ ስ ስለም፣ ኢዕመሉ ተግባር ላይ ዋሉ፣ ስራ ላይ፣ ጥረት ላይ፣ ትጋት ላይ፣ ሰላታችሁንም፣ ቁርአናችሁንም፣ ዚክራችሁንም፣ ሱቃችሁንም፣ ትምህርታችሁንም፣ ዳዕዋችሁንም በተሰማራችሁበት ቦታ ላይ ስራ ላይ ተሰማሩ፣ ትጋት ይኑራችሁ። ወቁል ዕመሉ ፈሰየላሁ ዐመለኩም ወረሱሉሁ ወልሙእሚኑን። የሰው ልጅ በወሬ በጩኸትና በጋጋታ የሚገኝ ነገር የለም፣ በተግባርና በስራ ነው ይላል ነቢዩ ዓለይሂ ሰላቱ ወሰላምም። ባዲሩ ቢልአዕማል ሳሊሓ፣ ሁሌም መልካም ስራ ላይ በመሰማራት ተሽቀዳደሙ አሉ፣ ተሳበቁ አሉ፣ ተሳረዑ አሉ። የሰው ልጅ ሊሽቀዳደም የሚገባው ኸይር ነገር፣ መልካም ነገር፣ ህይወቱን፣ አኸራውን፣ ቀብሩን፣ ዱንያውን ጀነት የሚያስገባው፣ ከጀሃነም የሚያስርቀው፣ ከዛም ደግሞ በዚህ ዱንያ ህይወቱም ደግሞ ለራሱም ለህይወቱም ለቤተሰቡም ለጓደኞቹም አብረውት በዙሪያው ላሉ ሰዎችም በህይወታቸው ደስተኛና ንቁ ሆነው እንዲኖሩ ማገዝ ከእያንዳንዱ ሰው የሚጠበቅ ነገር ነው። አላህ ነቢዩ ዓለይሂ ሰላቱ ወሰላምም ያው ስራ የሚባለው ነገር የሰው ልጅ ዝም ብሎ የሆነ ቀን መርቅኖ ደስ ብሎትና ተነቃቅቶ ሰርቶት ደግሞ በዛው ፍጥነት ደግሞ ግልብጥ ብሎ ትቶት የምርቃና የእብደት ወይም ደግሞ ቀጣይነትና ዘላቂነት የሌለው ስራንም አይመክሩም። ስለዚህም ነቢዩ ዓለይሂ ሰላቱ ወሰላም ኢነ አሐበል አዕማል ኢለላሂ አድወሙሃ ወኢን ቀለ አሉ። አላህ ዘንድ በጣም የተወደደ ስራ ማለት በጣም ዘውታሪ የሆነ ነው። ትንሽ ልትሆን ትችላለች፣ ግን የምሰራትን ትንሽ ስራ ዘውታሪ፣ ቀጣይና ዘላቂ ማድረግ የተሻለ ነው። አንድ ጊዜ በጣም ፋታ በህይወትህ ለመብላትም ለመጠጣትም ውዱ ለማድረግም ሽንት ቤት ለመግባትም ፋታ እስክታጣ ድረስ ተግተህ የሆነ ነገር አድርገህ ደግሞ መልሰህ እርግፍ አድርገህ የምትተወው ነገር ጥሩ ነገር አይደለም። ይሄ በዱንያም ስራ ላይ እንደዛው ነው፣ በአኸራም ጉዞ ላይ እንደዛ ነው። ስለዚህ የሰው ልጅ ጨከን ብሎ የሚሰራውን ስራ ዘላቂና ቀጣይ አድርጎ መስራት ወሳኝ ነው። ነቢዩ ዓለይሂ ሰላቱ ወሰላም ኢነመል አዕማሉ ቢንያት አሉ። ይሄም ስራ የሚባለው ነገር ውስጣዊ ንያችሁ ውስጣችሁ ላይ ባለ መለኪያው ያ ነው አሉ። አንዳንድ ጊዜ ሰው ንያው ወሳኝ ነው። ስራህ ደግሞ የሚለካው በንያህ ላይ ተመስርቶ ነው። ስለዚህ የምትሰራውን ስራ የሚቀጥለው የሚዘልቀውም ለአላህ ብለህ ስትሰራውና ለአላህ ብለህ ስታደርገው፣ ያለበለዛ ለጊዜው የሆኑ ሰዎች እንዲወዱ፣ የሆኑ ሰዎች እንዲያከብሩ፣ የሆኑ ሰዎች እንዲሰጡ፣ የሆኑ ሰዎች እንዲጠሉ ብለህ ከሰራ አትራፊ አትሆን። ስለዚህ ነቢዩ ዓለይሂ ሰላቱ ወሰላም ስራ መስራቱ ጥሩ ነው፣ ስራችሁን ደግሞ በንያ አሳምሩት ይላሉ። አንዳንድ ጊዜ ትንሽ ስራ ሊሆን ይችላል፣ ግን ሰውየው በንያው ስራውን ያልቀዋል። ትልቅ ስራ ሊኖረው ይችላል፣ ግን በንያው ያንን ስራውን ይገለዋል። ስለዚህ ነቢዩ ዓለይሂ ሰላቱ ወሰላም እስልምና የሰው ልጅ ትጋት እንዲኖሩ፣ ጥረት እንዲያደርግ፣ እንዲታገል፣ ጎበዝ እንዲሆን፣ ከስንፍና ከቀሽምነት እንዲወጣ፣ ሁሌም ቢሆን የወታደር የሰራተኛ ሰው ባህሪ እንዲኖረው እስልምና ይመክራል። የሰው ልጅ የተኛ ጊዜ አንቀላፋ ጊዜ ሁሌ ህልም ነው የሚኖረው፣ ህይወትን አይኖርም። በህልሙ ዝም ብሎ የሆነ ቀን የሆነ ብዙ ብር ሲያገኝ ያያል፣ በሆነ ነገር ሲሳካ ሁሌ በቃ ህልም ላይ ይኖራል የሰው ልጅ። እስልምና ይሄን አይመክርም። ቁመህ ታግለህ ተግተህ ጥረህ ለፍተህ ተጓዝ ነው የሚለው። ነቢዩ ዓለይሂ ሰላቱ ወሰላም ቁርአን ወርዶ اقرأ باسم ربك الذي خلق خلق الإنسان من علق ብሏቸው አላህ ደንገጥ ብለው ቤት ሲገቡ እናታችን ኸዲጃ አለባብሰው አልብሱኝ ብለዋቸው አልብሰዋቸው زملوني زملوني ብለው يا أيها المزمل يا أيها المدثر ቁርአን አያቶች ሱራዎች ወርደው ነቃ ነቃ በል ሲባሉ ነቢዩ ዓለይሂ ሰላቱ ወሰላም አንድ ቀን በጣም ደክሟቸው አሁንም ለስራ ሲነሱ ለስራ ሲቆሙ ስታይ እረፍት ትንሽ አለቻቸው። لا راحة بعد اليوم አሉ። አሁን ከዚህ በኋላ የእረፍት ጊዜ አይደለም የስራ ጊዜ ነው አሉ። እና የሰው ልጅ ስራ ከመስራት ማቆም የለበትም። ቁም ነገር ላይ ህይወቱን ከማሳለፍ መዘንጋት የለበትም። እረፍት ሰው እረፍት ካበዛ አብሮ ስንፍና ይማራል፣ ድክመት ይማራል። ሁሉም ነገር አልችልም ይላል። አጠገቡ ያለውን ስኒ አንስቶ ቡና ለመጠጣት ተላላኪ ይፈልጋል። ጫማውን የሚያስርለትና የሚያስገባለት ሰው ይፈልጋል። ስንፍና ከለመድከው ምቾት ይመስላል፣ ግን አንተን ማትረባና ከንቱ ሰው ያደርግሃል፣ እንኩቶ ያደርጋል። ስለዚህ እስልምና አይ ታገል፣ ጣር። ነቢዩ ዓለይሂ ሰላቱ ወሰላም አንድ ጊዜ ሶሓቦቹን ያው ምንም ነገር ከሰው አትጠይቁ አሏቸው እና አንዱ ሶሓባ በጣም አርጅቼ አለ ከዘራዬ እንኳን ወድቆብኝ ሰዎችን ከዘራዬን አቀብሉኝ ማለት አልፈልግም አለ። በራስ መጽናናት፣ በራስ መቆም፣ በራስ ላይ መበርታት እስልምና የሚመክረው ነገር ነው። ሰው ልጅ ትጋት ካለው፣ ጥንካሬ ካለው፣ ብርታት ካለው እቺ ዱንያን በቀላሉ መሸነፍ ትችላለች። ከዛ ባሻገር ደግሞ የአኺራ ህይወቱን በጣም ያማረና የተሳካ ይሆን። ነቢዩ ዓለይሂ ሰላቱ ወሰላም ኸይሩ ናስ መን ጣለ ዑምሩ ወሐሱነ ዐመሉ፣ ከእናንተ ውስጥ best ሰው ማለት በምድራዊ ቆይታው እድሜው የረዘመ ነው አሉ። አላህ እድሜ የሰጠው ሰው እድለኛ ነው። 80 90 ሆኖ የሞተ ሰው፣ 40 50 ላይ ከሞተ ሰው የተሻለ opportunity አግኝቷል ማለት ነው። 100 የደረሰ ሰው በተለይ መስራት መትጋት እየቻለ የደረሰ ሰው እንዲሁ የተሻለ ነገር አግኝቷል። ስለዚህ ይሄ opportunity ነው። ይሄ አላህ ሱብሓነሁ ወተዓላ ስጦታ ነው። ይሄ እድል ነው። ሁሉም ሰው ያገኘው። ስለዚህ የተሰጠን خير الناس من طال عمره አሉ። ግን እዚህ ላይ አላቆሙ። ሰው እድሜው ረዝሞስ እሺ وحسن عمله ከእድሜው መርዘም ጋር አብሮ ስራው ያማረ ነው አሉ። ቆይቶ ለቤተሰቡም ለጎረቤቱም ለምኑም አሲድ የሆነ ሰው ማለት አይደለም። ለአብሯቸው የሚኖሩ ሰዎችን ሲያስቀይም፣ ሲያስከፋ፣ ሲያጣላ፣ ሲያጋጭ መኖር ማለት አይደለም። ግን በመኖርና ሰው ሲቆይ ብዙ ጊዜ ሰው ልጅ እድሜው እየጨመረ ሲመጣ እየሰከነ እየረጋ ክፉ ነገሮች ጥሩ እንዳልሆኑ እየተገነዘበ ለመልካም ነገር እየተጋ ይመጣል። ስለዚህ ነቢዩ ዓለይሂ ሰላቱ ወሰላም خير الناس من طال عمره وحسن عمله አሉ እና ነቢዩ ዓለይሂ ሰላቱ ወሰላም اعملوا فكل ميسر لما خلق له፣ አላህ ስብሓነሁ ወተዓላ እናንተ የምታደርጉት ነገር ጥሩ መሆኑና መልካም መሆኑ ላይ በርቱ አሉ። إن الله يحب إذا عمل أحدكم عملا أن يتقنه አሉ። ስራም ደግሞ ዝም ብሎ ጭምልቅልቅ ያለ የማይዘልቅ የማይቁም ነገር የማይደርስ ነገር አትስሩ። ስትበሉም ቆንጆ የሚጣፍጥ ነገር ሰርታችሁ ብሉ። ስትጠጡም እንደዛው፣ ስትለብሱም ልብሳችሁን አጥባችሁ አሳምራችሁ ልበሱ። ስራ ስትሰሩ የምትሰሩበት ቦታ perfection ይኑረው፣ ቆንጆና የተሻለ የሆነ። ነቢዩ ዓለይሂ ሰላቱ ወሰላም የዛሬ 1400 ዓመት በፊት ሰሓቦቻቸውን የሞከራቸው ነገር ነው። سبحان الذي أتقن كل شيء ይላል ቁርአን። አላህ ስብሐነ ወተዓላ እንዴት አድርጎ ይህንን ዱንያ perfect አድርጎ እንደሰራው፣ perfect አድርጎ እንደሰራው፣ እንዴት አድርጎ አሳምሮ እንደሰራው ተመልከቱ። እንዴት ምንም ጣጣ የማይወጣለት፣ ምንም ድክመት፣ ምንም ሽንቁር የማይገኝበት፣ ምንም ድክመት የማይገኝበት ነገር አላህ ሰርቷል። ስለዚህ እናንተም ተማሩና ጥሩ ነገር ለመስራት ሞክሩ። ነቢዩ ዓለይሂ ሰላቱ ወሰላም ስራ መስራታችሁ ላይቀር እንደው ዝም ብሎ ሽንኩርቱም ወጡም ምኑ ምኑ መባከኑ ላይቀር ምግቡም ይጣፍጥ፣ እንጀራ መጋገራችሁ ካልቀረ ይመር፣ ልብስም መስራታችሁ ካልቀረ የምትለብሱት ልብስም የምታደርጉትም ነገር ጥሩ ይሁን። ጽዳት ላይም ከተሰማራችሁ የምታጸዱት ነገር ንጹህና ቆንጆ ይሁን። ጫማም መወልወል ከሆነ ስራችሁ የምትወለውሉትን ጫማ አሳምሩ። ልብስ ማጠብም ከሆነ አሳምሩ። ሱቅም ዕቃ የምትሸጡ ከሆነ እንደዛው። በተሰማራችሁበት የስራ ዘርፍ أن يتقنه አሉ። إن الله يحب إذا عمل أحدكم عملا أن يتقنه። አሁን በዚህ ጊዜ ከመጡ ከ motivational speakers፣ እኒህ የሰው ልጅ ሰው አነቃቂ የሚባሉ አስተማሪዎች፣ የ training center ኦች ምናምን ምናምን ተቋቁሞ perfection perfection የ1920 ምናምን ጃፓኖቹ ከአንደኛ ዓለም ጦርነት ጋር ተያይዞ በ1948 አካባቢ የመጣ የ quality education ከዛ ጋር ተያይዞ የመጣ ነገር ነው። Quality ጥሩ ነገር ነው፣ እንደዚህ ነው። እነዚህ ነገሮች የ1920 ወይም ደግሞ የ20ኛው ክፍለ ዘመን የትምህርት ርዕሶች ናቸው እየተባሉ የሚባሉ ነገሮች አሉ። ይህ እስልምና የዛ ዘመን ላይ ነው የሚያውቀው፣ ኢትቃን የሚለው ነገር አለ። ስለዚህ إن الله يحب إذا عمل أحدكم عملا أن يتقنه፣ ኢትቃን ያለው perfection ያለው ስራ ስሩ አሉ ነቢዩ ዓለይሂ ሰላም። ስለዚህ ባረከላሁ ፊኩም፣ እኛ እንደ ሙስሊም ማህበረሰብ ራሳችንም ህይወታችንም የተቃናና የተሻለ መሆን አለበት። በእንቅልፍ፣ በድክመት፣ በሱስ፣ በስንፍና፣ በደካማነት መታማት የለብንም። ስለዚህ እስልምና ሁላችንም ስኬት የሚባለው ነገር ከኢልቲዛም ጋር ግንኙነት አለው ይባላል። ኢልቲዛም ማለት በአንድ ነገር ላይ መጽናት ጋር ግንኙነት አለው። ጽናት የሌለው ሰው ውጤታማ ሊሆን አይችልም። ስለዚህ በሁሉም ህይወታችን እስልምና የሚያስተምረን ነገር ጽናት ያለው ጎበዝና ጠንካራ ሰዎች እንድንሆን እስልምና ያስተምራልና በርቱ፣ ጠንክሩ የሚል ነገር ነቢዩ ዓለይሂ ሰላቱ ወሰላም ይናገራሉ። التمسوا الرزق في خبايا الأرض ብለዋል ነቢ ስ ሰለም። ርዝቃችሁን ከመሬት ስር ከማዕድን አውጡት ብለው ነቢዩ ዓለይሂ ሰላቱ ወሰላም መክረዋል። እና የሆነ ሁኖ ያው የኹጥባው መልእክት ዋና የኹጥባው መልእክትና ግቡ ምንድን ነው? የምን ስራ ላይ መሰማራት፣ ከስንፍናና ከድክመት መውጣት፣ ከሱስ መውጣት። ሰው ልጅ ሰነፍና ደካማ ሲሆን፣ ስንፍናና ድክመት ሲጫነው፣ ከሰልና ኹሙል የሰው ልጅ ሲጫነው ጭንቀት ውስጥ ይገባል፣ stress ውስጥ ይገባል። ጭንቀት ውስጥ የገባ ሰው ደግሞ ለምን አልሰራህም፣ ለምን አትወጣም፣ ለምን አትማርም፣ ለምን አትጥርም ሲባል የሚሰጠው ምክንያት ሲሕር ተደርጎብኝ ነው፣ እንደዚህ ተደርጎብኝ ነው፣ እንደዚህ ተደርጎብኝ ነው እያለ የሆነ የሆነ ነገር ውስጥ ይገባል። ስለዚህ እስልምና ችግርን በትጋትና በጥረት፣ በንቃትና በብርታት ከአላህ ስብሐነሁ ወተዓላ ጋር ያለን ግንኙነት በማሳመር የምንለውጠው ነገር መሆን አለበት። አላህ ስብሐነሁ ወተዓላ በሰማነው ተጠቃሚ ያድርገን። ወጀዛኩሙላሁ ኸይረል ጀዛ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱህ።